የተፈጠረው ልጁ 3 አመት ነው። ስለዚህ ትክክል ነው ማለት ነው ሁሉም ነገር።
ትክክል ነው ብለሽ መደምደም እኮ አትችይም። ቆይ እስኪ ተረጋጊና እንትን
እንዴ ገነት፣ ከዚህ በላይ ምን ማለት ነው?
አይ እኔ እኮ አሁን ያለው ነገር እሱ ይምጣ።
እናንተ ምን ሆናችሁ ነው? እኔ እኮ ከቡታጅራ ድረስ ያስመጣኋት እኮ እናንተ እንድትጠራጠሩ እኮ አይደለም እኮ ገነት። ማንም አልፎ እሷ ራሱ አሁን አምናኛለች አይደለም ሩታዬ?
ይሄ እኮ ማመን አይደለም እንዴ! ገና እኮ እሱ አልመጣም።
ከዚህ በላይ እሱ
አብርሽ የምንተዋወቀው ከ10ኛ ክፍል ጀምሮ ነው። ከ10ኛ ክፍል ጀምሮ ጓደኛ ነበር። ማንም ያውቀው ጓደኛ ማለት ነው። ጓደኛ ስልሽ ፍቅረኛዬ ምናምን አይደለም። በጣም የምወደው በቃ የሆነ best friend የምትይው ነገር አለ አይደል? ልክ እንደዛ ነበረ። 10፣ 11፣ 12፣ 12 ተፈትነን ከመጣን በኋላ የግቢ ዝግጅት ነበረ። እዛ ዝግጅት ላይ ነበረ በቃ የማይሆን ነገር የተፈጠረው ማለት ነው።
እና እስካሁን ድረስ ለምን አልተናገርሽም አንቺ? ልጁ ስንት ዓመት
ይኸውልሽ በመጀመሪያ ደረጃ ገኒ እንዳለችኝ ከሆነ ትነግርሻለች፣ እሷ ከራሷ ትሰሚያለሽ።
አይ ማውራት አለባት።
ግን ልነግራችሁ እናንተ እኮ እስቲ ላጠያቂያችሁ እኮ የሌላ ነገር ነው ገኒ። ይሄው እኔ እኮ ልነግርሽ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ውድ የሀገሬ ልጆች ባላችሁበት ያላህ ሰላም ያላህ እዝነት አይለያችሁ። ሰላም ሰላም ብያለሁ። ውድ ኢትዮጵያዊ የምትወዱ የምወዳችሁ የምታከብሩ የማከብራችሁ ሰላም ሰላም ብያለሁ። ያላህ እዝነት ያላህ ሰላሙን ከእናንተ ይሁን። ምንድን ነው የሚሰማ ዘንድሮ? እነዚህ ሴቶች ይህች ሴት አሁን ከዚህ ልጅ ጋራ በቃ እንትን ይሄ ልጅ ወላሂ በእነዚህ ልጆች መሀል ላይ እነዚህ ሰላም እንደማይፈጥሩ ፍቅር እንዳይፈጥሩ ይሄ ልጅ ገብቶ እየበጠበጣባቸው ነው። ልጁ በፔፕሲ አምጥቶት አሁን ደግሞ እናትዮ የቀን ወጪዋን ለመቻል ውሸት ነገ ሞት አለ፣ እንከፈናለን፣ እንቀበራለን። የኔ ልጅ የእሱ ልጅ ነው በጓደኝ በ boyfriend ወልጄዋለሁ። በጓደኝነትም ሳይሆን አግብቶኝም ቀለበት አድርጎልኝ ሳይሆን በ boyfriend ያኔ boyfriend አለ boyfriend ያኔ ዝም ብሎ ጓደኛ በእንደዛ ወልጃለሁ ብላ እያለች ነው። የትላንትና ያሳለፉት life ኣቸው ትላንትና ያደረጉትን ዛሬ የእነዚህ ልጆች በጣም ይገርማል። ትላንትና ሰው ብዙ ነገር ያደርጋል፣ በልጅነት አለማወቅ ብዙ ነገር ያደርጋል። አስላን ሩታ ራሱ ሰማና የላት ልካ የላት ዝም ብላ የስራ በስራ መጣች፣ በስራ ተገናኘችው፣ በዛው ተጃለሱ፣ በዛው ጓደኛ ቤተሰብ ሆኑ። በቃ እሷም የአብርሽ የአይን ብሌን ናት፣ እሱም ደግሞ እንደዛ ነው። በቃ ትላንትና እንደተገናኘችው እንዲህ በወንበር ቁጭ ብሎ ጠርተው በስራ ተገናኝተናል፣ አፈቅርሃለሁ፣ ወድሃለሁ ስትለው ቪዲዮ ራሱ አለ። ወድሃለሁ፣ አፈቅርሃለሁ ስትለው እኔና አንቺ እኮ ወንድምሽ ነው እህቴ ነሽ፣ የተገናኘን እኮ በስራ ዙሪያ ነው፣ በዚህ ነገር አልገባም ብሎ ተነስቶ ሄደ። በወቅቱ በተዘጋጀ ወንበር ብቻዋ ቀረች፣ እሱ ሄደ ማለት ነው። ትናንትና እሷም ማለትም ይሄ ልጅ ያገኘችው boyfriend ነው። Boyfriend በጓደኝነት ነው። ግን አንደኛው በቃ በጣም አሽቃባጭ ምላስ ስላላት የሆነ ተሰሚነት ስላላት የሆነ ልጁ ውስጡ ገብታ አመነመነችው። ከዛ ሁለታቸውም አብረው አደጉ። በትንሽ ያው ሚዲያ የወደደው ደግሞ ወደደው። በቃ ሚዲያ ከወደደሽ ወደደሽ ነው። ሚዲያ ከጣለሽ ጣለሽ ነው። የሚዲያ ሰው ወደዳት፣ የሚዲያ ሰው አከበራት፣ የሚዲያ ሰው ፎቅ ሰቀላት። የሚዲያ ትላንትና ጎዳና ላይ ነበረ የምትኖረው። ስራ አጥታ ስትንከራተት በስራ ቀረበች። ከቀረበች በኋላ ያው ሩታ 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 አለች። በጣም በቃ ሰው አፈቀራት፣ ወደዳት፣ አወደሳት፣ አነሳት። ወዲያው በዩቱብ ወዲያው 200,000 300,000 በሚሊየን ገባች። በቲክቶክም ሚዲያ ላይ ደግሞ ያው እንደዛ ታዋቂ ሆነች፣ famous ሆነች። የፈመሳት ማን ነው? የመዲያም ቅመም። ሀብታም ያረጋት ማን ነው? የመዲያም ቅመም። ያነሳት ማን ነው? የመዲያም ቅመም። ትናንትና ስትመጣ ኮስሳ ነበር የመጣችው። ዛሬ ከጉልበቷ በላይ በሻንጣ በሻንጣ እየቀየረች ትቀየር ግን ትላንትና የነበረበት እኔ አሁን ሀብታም ብሆን፣ አላህ ሀብታም ቢያረገኝ ትላንትና የነበርኩበትን አልረሳም። የመዲያም ቅመምም ብሆን፣ የመዲያም ባጃጅም ብሆን፣ ሸቃሌቷን ብሆን ትላንትና የነበረኝን አልረሳም። የትላንቱን አዙሬ አየዋለሁ። የትላንቱን በቃ አልረሳም። ሀብት መቼም ከእናት አባት አይወረስም። አንደኛ ጠዋት የተፈጠረ ርስቅ ነው። ሁለተኛ ነገር ደግሞ የሰው ልጅ ሰርቶ ከትንሽ በሽንኩርት ጀምሮ፣ ከድንች ከሽንኩርት ወደ ዶሮ፣ ተዶሮ ወደ በግ፣ ከበግ ወደ ላም፣ ከላም ወደ ሱቅ፣ ከሱቅ መኪና። የሰው ልጅ እንደዚህ ይቀያየራል። ለምን ተቀየርክ አይባልም። ለምን ተለወጥክ አይባልም። ግን በዛም ላይ ምክንያት ይኖረዋል። ምክንያት ይኖረዋል። አንድ ሰው የወደቀበትን የተነሳበትን ማወቅ አለበት። የወደቀበትን ማወቅ። ይሄ ማሻላ ባለፈ ገብረ ጊዮርጊስ ነው ማነው ገብረ ጊዮርጊስ ዮሐንስ የሚሉት ከጎጃም ስንት ካራ ሜትር በ15 ቀኑ አዲስ አበባ ገባዋል። ከዛ ደላልነት እየሰራ ምን እያለ ምን እያለ የቤት ደላላ፣ ከዛ የመኪና፣ ከዛ እያሽቀበጠ ምን እያለ ምን እያለ ራሱ በቃ የሰራውን አስቀመጠ። ወደ ሌላው ተቀየረ። ህይወቱን ቀየረ። ጎዳና ላይ ማብላት ጀመረ። እናቱን ቤተሰቡ የተቸገረው እዛ አማራ ክልል ላይ፣ ጎጃም ክልል ላይ፣ ከዛ በቃ ወደ ዱባይ ገባ። ከዱባይ ያው በዱባይ አላህ ይጨምርለት ስንት ከ40 በላይ ድርጅት አሉ። የሰው ልጅ ከትንሽ ይነሳ፣ ያወቀበት ያላወቀበት የተንዘላዘለ የኔ ብጤ እንዲሁ ይቀራል። ግን አልረሳውም የተነሳበትን፣ ይሄ ሰውዬ አልረሳውም፣ ይናገራል፣ ታሪክ አድርጎ ያቀርበዋል። አሁን እንኳን ባፈሰው እንኳን ባቃጥለው እንኳን ባፈሰው ባቃጥለውም አያልቅም። አላህ ይጨምርለት። የሰው ልጅ አዎ መነሻውን ማስተዋል ጥሩ ነው። የተነሳበትን ማሰብ፣ ትላንትና ምን ነበርኩት? ይሄ ልጅ በምን ተገናኘሁት? የተገናኘሁት በስራ ዙሪያ ነው። Share እንድታደርጉላት እንድሰማ። ትላንትና የተገናኘሁት በስራ ዙሪያ ነው። በስራ ዙሪያ በማስታወቂያ ነው የተገናኘሁት። ዛሬስ ምንድን ነኝ? እኔስ ምንድን ነኝ? እሱስ ምንድን ነው? የሚሰማውስ ምንድን ነው? ያለውስ ምንድን ነው? በመሀል ላይ የሚገባውስ ማን ነው? ማን ነው? ዝንብ ነው? ሰው ነው? ሴጣን ነው? ብላ ካላስታወሰች ነገ ማካ ታርቃ ብትገባ እንደዚህ ነው። ሚዲያ ተመቻች፣ ካሜራ እየደቀነች ፊት ለፊት ብትቀርብም ያው ሰው ይሰማታል፣ ተሰሚነት አላት፣ ይሰማታል፣ ይረዷታል። እና አሁን በእሷ ቤት መናደዷ በሆድ ይዛ የእሷም ገና አልታወቅም እያሉ ነው። Comment አድርጎ ርዕስ አድርጎ ጽፎ እየገቡ ነው። እኔ በዚህ ላይ አያገባኝም። ነገ አላፍርም፣ አላቅም። ነገሩ ልጅቷም ጥሩም አይደለችም። ታስሩ ተሻሻለች። ሴት ልጅ ትዳሩን ካላከበረ፣ ባለቤቱን ካላከበረ መጨረሻው ሌላ ጆሮ ነው የሚሰጠው። ለማንኛውም እስቲ እንስማቸው።
ያመጣኋትን አይደለም መስማት ያለባችሁ ስሙ እኮ። ጥያቄውን እኮ ንገሩኝና እኔ እነግራታለሁ።
ለምን አልተናገርሽም?
እሺ፣ አይ ቆይ አልተናገረችም።
አብርሽ የምንተዋወቀው ከ10ኛ ክፍል ጀምሮ ነው። ከ10ኛ ክፍል ጀምሮ ጓደኛ ነበር። ማንም ያውቀው ጓደኛ ማለት ነው። ጓደኛ ስልሽ ፍቅረኛዬ ምናምን አይደለም። በጣም የምወደው በቃ የሆነ best friend የምትይው ነገር አለ አይደል? ልክ እንደዛ ነበረ።
10፣ 11፣ 12፣ 12 ተፈትነን ከመጣን በኋላ የግቢ ዝግጅት ነበረ። እዛ ዝግጅት ላይ ነበረ በቃ የማይሆን ነገር የተፈጠረው ማለት ነው።
እና እስካሁን ድረስ ለምን አልተናገርሽም አንቺ? ልጁ ስንት ዓመት ነው?
በመጀመሪያ ደረጃ ገኒ እንዳለችኝ ከሆነ ትነግርሻለች፣ እሷ ከራሷ ትሰሚያለሽ። ግን ልነግራችሁ እናንተ እኮ still አጠያቂያችሁ እኮ የሌላ ነገር ነው።
አይ አንተ መናገር አይጠበቅብህም።
ገኒ ይሄው እኔ እኮ ልነግርሽ ነው እኮ ያመጣኋትን አይደለው መስማት ያለባችሁ ስሙ እኮ። ጥያቄውንም ከፈለጋችሁ ንገሩኝ እና እኔ እነግራታለሁ።
ለምን አልተናገርሽም?
እሺ፣ አይ ቆይ አልተናገረችም።
By the way ጭንቅላቷን ያደነኩላት ምን እንደሆነ ታውቃላችሁ? ሩታ ገነት እስካሁን እሱ መበጥበጥ ስለማትፈልግ still አያውቅም ብላኛለች። እኔ እንደሚያውቅ ነበር የማውቀው። ነግረዋለች፣ ከዚህ በፊት ነግረዋለች እንዳረገዘች። ከቁም ነገር ስላልቆጠረው ነው የሁሉ ነገር የተበላሸው። ገብቶሻል? ልጁ ቀልድና ፌዝ ብቻ ስለሚያውቅ ነው ይህን ነገር እንትን ያለው። ነግረዋለች፣ ይሄ ነገር እንደተፈጠረ ነግረው ከምንም ሳይቆጥረው ነው አዲስ አበባ የመጣው። ገብቶሻል? እሷ እንዳለችኝ ከሆነ ከራሷ አፍ አብርሃም ሲመጣ ትደግምላችኋለች። ገባሽ? ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ ከኔ በላይ እናንተ ታውቁታላችሁ አይደለም? በቃ ለዛ ብዬ ነው አብርሃምም ይጠራ ሰሚው ከእሷ አፍ ይህን ነገር ከካደ እኔ አልፈልግም።
ስለዚህ አሁን ማለት በቃ የተባለው ነገር ትክክል ነው። 3 ዓመት ያላችሁት ትክክል ነው ማለት ነው።
ይኸው። ይኸው በጣም ትክክል ነው። መቅዲ ንገሪያቸው ሁሉንም ነገር። የአንድ ቀን ስህተት ነው።
12ኛ ክፍል እኮ ነው ነገር የተፈጠረው። ልጁ 3 ዓመት ነው ማለት ስለዚህ ትክክል ነው ማለት ነው። ሁሉም ነገር
ትክክል ነው ብለሽ መደምደም እኮ አትችይም። ተረጋጊና እንትን በይ።
እንዴ ገነት ከዚህ በላይ ምን ማለት ነው?
አይ እኔ እኮ አሁን ያለው ነገር እሱ ይምጣ።
እናንተ ምን ሆናችሁ ነው? እኔ እኮ ከቡታጅራ ድረስ ያስመጣኋት እኮ እናንተ እንድትጠራጠሩ እኮ አይደለም እኮ ገነት። ማንም አልፎ እሷ ራሱ አሁን አምናኛለች አይደለም ሩታዬ?
ይሄ እኮ ማመን አይደለም እንዴ! ገና እኮ እሱ አልመጣም።
ከዚህ በላይ እሱ
አብርሽ የምንተዋወቀው ከ10ኛ ክፍል ጀምሮ ነው። ከ10ኛ ክፍል ጀምሮ ጓደኛ ነበር። ማንም ያውቀው ጓደኛ ማለት ነው።
ጓደኛ ምን አይነት
ጓደኛ ስልሽ ፍቅረኛዬ ምናምን አይደለም። በጣም የምወደው በቃ የሆነ best friend የምትይው ነገር አለ አይደል? ልክ እንደዛ ነበረ። 10፣ 11፣ 12፣ 12 ተፈትነን ከመጣን በኋላ የግቢ ዝግጅት ነበረ። እዛ ዝግጅት ላይ ነበረ በቃ የማይሆን ነገር የተፈጠረው ማለት ነው።
እና እስካሁን ድረስ ለምን አልተናገርሽም አንቺ? ልጁ ስንት ዓመት ነው?
ይኸውልሽ በመጀመሪያ ደረጃ ገኒ እንዳለችኝ ከሆነ ትነግርሻለች፣ እሷ ከራሷ ትሰሚያለሽ።
አይ ማውራት አለባት።
ግን ልነግራችሁ እናንተ እኮ still አጠያቂያችሁ እኮ የሌላ ነገር ነው።
አይ አንተ መናገር አይጠበቅብህም።
ገኒ ይሄው እኔ እኮ ልነግርሽ ነው እኮ ያመጣኋትን አይደለው መስማት ያለባችሁ ስሙ እኮ። ጥያቄውንም ከፈለጋችሁ ንገሩኝ እና እኔ እነግራታለሁ።
ለምን አልተናገርሽም?
እሺ፣ አይ ቆይ አልተናገረችም።
By the way ጭንቅላቷን ያደነኩላት ምን እንደሆነ ታውቃላችሁ? ሩታ ገነት እስካሁን እሱ መበጥበጥ ስለማትፈልግ still አያውቅም ብላኛለች። እኔ እንደሚያውቅ ነበር የማውቀው። ነግረዋለች፣ ከዚህ በፊት ነግረዋለች እንዳረገዘች። ከቁም ነገር ስላልቆጠረው ነው የሁሉ ነገር የተበላሸው። ገብቶሻል? ልጁ ቀልድና ፌዝ ብቻ ስለሚያውቅ ነው ይህን ነገር እንትን ያለው። ነግረዋለች፣ ይሄ ነገር እንደተፈጠረ ነግረው ከምንም ሳይቆጥረው ነው አዲስ አበባ የመጣው። ገብቶሻል? እሷ እንዳለችኝ ከሆነ ከራሷ አፍ አብርሃም ሲመጣ ትደግምላችኋለች። ገባሽ? ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ ከኔ በላይ እናንተ ታውቁታላችሁ አይደለም? በቃ ለዛ ብዬ ነው አብርሃምም ይጠራ ሰሚው ከእሷ አፍ ይህን ነገር ከካደ እኔ አልፈልግም።
ስለዚህ አሁን ማለት በቃ የተባለው ነገር ትክክል ነው። 3 ዓመት ያላችሁት ትክክል ነው ማለት ነው።
ይኸው። ይኸው በጣም ትክክል።